አንድ ጊዜ ፈጽሞ ስለተሰጠ ነው የሚለው። አንድ ጊዜ የምትለዋን ሐረግ በደንብ ልብ በሉ። ስለተሰጠ የሚለውን ቃል ደግሞ አስቡ። አንድ ጊዜ የሚለው በቃ ሰው ሲፈጠር፣ መላእክት ሲፈጠሩ ተሰጥቷል። ከነባቢነት ጋር፣ ከለባዊነት ጋር፣ ከያው አንድ ጊዜ ነው የተሰጠው። ያን የተሰጠውን ሃይማኖት ክርስቶስ ሊገልጥ ወደዚህ መጥቷል። ሊገልጥ፣ ሊያረጋግጥ፣ እውነትነቱን ሊገልጥ እንጂ ክርስቶስ ሃይማኖትን ሊመሰርት አልመጣም። በደንብ የምትይዙት ቃል ነው። ምክንያቱም በጣም ብዙዎች የሚከራከሯችሁ እንደዚህ እያሉ ስለሆነ ኢየሱስ ክርስቶስ ሃይማኖት ሊመሰርት አልመጣም ይሏቸዋል። ልክ ነው በሏቸው። ልክ ነው፣ ሊመሰርት አልመጣም ግን በሏቸው። ሊመሰርት ሳይሆን የመጣው የተመሰረተውን ሃይማኖት፣ የተሰጠውን፣ እርሱ የሰጠውን ሃይማኖት ሊያረጋግጥ ነው የመጣው በሏቸው። እኔ እውነት ነኝ ሊል ነው የመጣው። እኔ መንገድ ነኝ ሊል ነው የመጣው። ምን ማለት ነው? እኔ ሃይማኖት ነኝ ሊል ነው የመጣው። በእሱ በኩል ማለፍ ማለት ሃይማኖት እሱ ነው ማለት ነው። እሱ ሊማልድ ማለት አይደለም። እሱ ወደ አብ ሊያቀርብ ማለት አይደለም። ወደ ራሱ ሊያቀርብ ነው። ወደ ራሱ የቀረበ፣ ወደ ወልድ የቀረበ ደግሞ ወደ አብና ወደ መንፈስ ቅዱስ የቀረበ ሰው ነው። ምልጃ አይደለም። መንገድ የሚባለው ዘርዝሬላችኋለሁ የዛሬ 15 ቀን። ጌታ የሰራቸው አምስት መንገዶች የሚባሉ እነዛ መንገዶች ተከትለን መሄድ። ለምን ጌታ ሲሄድ ያስቀመጠው ዱካ ነው። በጥንቱ ጊዜ ሰዎች አሸዋ ላይ የሚያስቀምጧቸው ምልክቶች አሉ። ስዕል እንደዛሬው ባልተስፋፋበት ዘመን፣ ጽሑፍ ባልነበረበት፣ ፊደል ባልነበረበት ዘመን የጥንት ሰዎች አሸዋው ላይ ምልክት ያስቀምጣሉ። ወይም ሰዎች አሸዋው ላይ የአንድን ሰው እግር ዱካ ቅርጽ፣ የእግር ቅርጽ፣ የጫማ ቅርጽ ከተመለከቱ በዚህ በኩል ሰው ሂዷል ማለት ነው ብለው ያንን ይከተላሉ። እኛ እንደሱ ጌታ የሄደበት መንገድ አለ። ልብ በሉ። ጌታ የሄደበት መንገድ አለ። ያስቀመጠው የእግሩ ፍለጋ አለ። ያስቀመጠው ዱካ አለ። ያስቀመጠው ምልክት አለ። ያን ምልክት ተከትለን እንሄዳለን። መንገድ ማለት ነው። ያ መንገድ የት ነው የሚያደርሰው? ወደ አብ፣ ወደ ወልድ፣ ወደ መንፈስ ቅዱስ የሚያደርሰው። ለምሳሌ አምስት ብለን አንደኛው ኃጢአትን መታመን፣ ሁለተኛው ጥምቀት፣ ሶስተኛው ብሕትውና፣ አራተኛ ምንኩስና፣ አምስተኛ ሰማዕትነት ብለን እነዚህን አምስት ነገሮች እናስቀምጥ። በቤተ ክርስቲያን የሚሰራው ስርዓት ከእነዚህ ከአምስቱ ውጭ አለ። ኃጢአትን መታመን ማለት ንስሐ መግባት ማለት መናዘዝ ነው። ክርስቶስ ኃጢአት የለበትም፣ ግን ኃጢአታቸውን ከሚናዘዙ ሰዎች እንደ አንዱ ሆኖ ራሱን በዮሐንስ ፊት አቅርቧል። መጠመቅ፣ እኛ የምንጠመቀው ክርስቶስ ተጠምቋል፣ መንገዳችን ነው። ብሕትውና ብቻችንን የምንሆነው ክርስቶስ ብቻውን ስለኖረ በገዳመ ቆሮንቶስ ብቸኝነቱ ስላሳየን ብለን። ብሕትውና ማለት የግድ ፀጉር ማሳደግ ማለት አይደለም። ብሕትውና ማለት የግድ ገዳም መግባት ብቻ አይደለም። ራሱ ክርስትና ብሕትውና ነው ብለን አስበው፣ ናዝራዊነት ነው። ብሕትውና ትርጉሙ ብቸኝነት ማለት ስለሆነ በጉዞ ብቸኞች ናቸው፣ በሕይወት ብቸኞች ናቸው። በሆስፒታል ውስጥ እናንተ ብቸኞች፣ ስትጾሙ ብቸኞች ናቸው፣ ስትጸልዩ ብቸኞች ናቸው፣ ስታመልኩ ብቸኞች ናቸው። እዚህ ስትመጡ ብቸኞች፣ ነጠላ ስትለብሱ ብቸኞች ናቸው። ታቦት ስታነግሱ ለማንገስ ስትመጡ ብቸኞች ናቸው። ሌሊት ማህሌት ለመቆም ሰዓታት ለመቆም ስትመጡ ብቻችሁን ነው የምትመጡት። ስለዚህ ብቸኞች ናቸው። አበላላችሁ፣ አመጋገባችሁ፣ አለባበሳችሁ፣ አረማመዳችሁ፣ ንግግራችሁ፣ አስተውሎታችሁ፣ ዝምታችሁ ብቸኛ ያደርጋችሁ፣ ከዓለም ይለያችሁ። ብሕትውና የሚባለው እሱ። ይህን ጌታ አሳይቶ ከሌላ ያመጣነው አይደለም። መንገዳችን እሱ ነው። ምሳሌ የምናደርገው እሱ። ሰማዕትነት፣ ምስክርነት፣ ይሄ በብዙ መልኩ ይተረጎማል። ምስክርነት ወይም ሰማዕትነት ማለት የግድ አንገትን መቀላት ማለት ብቻ ነው። እሳት ውስጥ መጣል ማለት ብቻ ነው። ወደ ጉድጓድ፣ ወደ አንበሳ ጉድጓድ መጣል፣ የሚፈላ ውሃ ውስጥ መጨመር ማለት ብቻ ነው። ሰማዕትነት ማለት የእግዚአብሔርን ስም በማተብ መመስከር ማለት ነው። ብዙ የሚመሰክሩ ወንድሞች አሉ። ብዙ የሚመሰክሩ እህቶች አሉ። በባዕድ ዓለም በባዕድ ምድር ከኢትዮጵያ ውጭ በሆነው ሀገር ታቦት ይዘው የሚንከራተቱ አሉ። መሳቂያ እየሆኑ አንዳንዶች እየሳቁባቸው ምንድን ነው ይሄ የያዙት? ምንድን ነው ይሄ የለበሱት? ምንድን ነው? ምን አይነት አለ? ምንድን ነው የሚሉ ሲዘምሩ እያሉ የሚስቁባቸው በዛ አደባባይ በማይታወቁበት በባዕድ ምድር ታቦት ይዘው ወጥተው የሚዘምሩ አሉ። ምስክርነት ነው፣ ሰማዕትነት ነው። እናንተ ነጠላ ለብሳችሁ በአስፋልት ስትሄዱ ሰማዕትነት ነው። ነጠላ ለብሳችሁ ስትጓዙ ወደ አድባራቱ ወደ ገዳማቱ ስትሄዱ ምስክርነት፣ ሰማዕትነት ነው። በስራ ቦታችሁ ሳታፍሩ ሳትፈሩ እኔ ኦርቶዶክስ ነኝ ስትሉ እሱ ሰማዕትነት፣ ምስክርነት ነው። ሰማዕትነት በብዙ መልኩ ይሄን ከማን ተማርነው? ከጌታ።
እውነት መናገር በዚህ ዘመን በነገራችን ላይ ሃይማኖትን መመስከር ብቻ አይደለም፣ እውነተኛ መሆን ራሱ ሰማዕትነት ነው። በዚህ ዘመን እውነት መናገር ራሱ አለመማል፣ ማርያምን ገብርኤልን ሳትሉ እውነቱን ፍርጥ አድርጋችሁ መናገር በዚህ ዘመን ሰማዕትነት ነው። ጌታ የተናገሩት ምን አለ ጌታ? የዮሐንስ ወንጌል ምዕራፍ 18 ቁጥር 37 ላይ እኔ የመጣሁት ስለ እውነት ነው፣ የተወለድኩት ለእውነት ልመሰክር ነው ይላል። ጲላጦስ እውነት ምንድን ነው ብሎ ጠይቆታል። በጣም ከባድ ጥያቄ ነው። እስካሁን ያልተመለሰ ጥያቄ ነው። ዝግ ጥያቄ ነው። ጲላጦስ እውነት ምንድን ነው ብሎ ጠየቀ። ጌታ መልስ አልሰጠም። ጲላጦስም ይህን ሰውዬ ምንም አላገኘሁበትም ንጹሕ ነው ብሎ እጁን ታጠበ። ጲላጦስ እውነት ምንድን ነው ብሎ ሲጠይቀው መልሱ ምንድን ነው? መልሱ ራሱ ክርስቶስ ነው፣ ራሱ ኢየሱስ ነው። ይህ እውነት የሚለው ተገርፎ የተሰቀለው እውነት የሚባለው እርቃኑ የተሰቀለው እውነት የሚባለው አክሊል የደፋው እሾህ አክሊል፣ እውነት የሚባለው የተቸነከረው እውነት የሚባለው ራቁቱን ደም ለብሶ ደም ተጎናጽፎ መስቀል ላይ የተቃጠለው የታረደው የቃተተው እውነት ነው። መልሱ እሱ ነው። ፀሐይ የጨለመችው፣ ጨረቃ ደም የሆነችው፣ ከዋክብት የወደቁት፣ መሬት የተሰነጣጠቀችው፣ ዓለታት የተፈረፈሩት፣ ሙታን ከመቃብር ተነስተው የመሰከሩት ይሄ እውነት ነው። እውነት ስለሆነ ምድርን አናውጧል። እውነት ስለሆነ የቤተ መቅደሱ መጋረጃ ለሁለት ተቀደዋል። መልሱ እሱ። ጌታ ዝም ያለው ለዛ። ጌታ መልስ የሚሰጠው በተግባር ነው። በብዛት በተግባር ነው የሚሰጠው። በጣም ብዙ ጥያቄዎች ተጠይቋል። መና አውርድ ተብሎ ተጠይቋል። ውሃ ከጭንጫ አፍልቅ ተብሎ ተጠይቋል። ተአምራት እንዲያደርግ እንደነ ኤልያስ እሳት አውርዶ ሰዎችን እንዲያቃጥል ተጠይቋል። ጌታ እንደነ ኤልያስ፣ እንደነ ሙሴ፣ እንደነ ኢያሱ የተለየ ተአምር እንዲያደርግ ፀሐይዋን ጨረቃዋን እንዲያቆም ተጠይቋል ጌታ። ይህንን በተግባር አላደረገውም በእነሱ ፊት፣ ግን ሲሰቀል ፀሐይን አጨልሞ ጨረቃን ደም አድርጎ አሳይቷል። ከዋክብት ወድቀዋል። ባህር እንደ ሙሴ ባህር ተራ ባህር አይደለም የከፈለው። ሙሴ ባህር እንደከፈለ ክርስቶስ የእሳት ባህር፣ ረቂቅ የሆነ ባህር እሱን ከፍሎ አሳይቷል። ውሃ ከጭንጫ ማፍለቅ አይደለም፣ ክርስቶስ ውሃ ከጭንጫ አላፈለቀም። ከጎኑ ግን ማየ ሕይወት አፍልቋል። የሕይወት ውሃ አፍልቋል። ይህን በተግባር አሳይቷል። ሙሴ ወደ ምድረ ከነዓን እስራኤላውያን እንደመራ ጌታ ሁላችንን ወደ ገነት መርቶናል። ይህን በተግባር አሳይቷል። እና እነሱ የጠየቁትን እሱ መስቀል ላይ ያከናውናል። መልስ የሚሰጠው በተግባር በተግባር። እና ይህንን እውነት የሚለውን ራሱ ክርስቶስ እውነት ሆኖ ተሰቅሎ አሳይቶናል። ይሄ ለባዊነት፣ ነባቢነት፣ ሕያውነት የሚባለው፣ ልብ የሚባለው፣ ቃል የሚባለው፣ እስትንፋስ የሚባለው ምንድን ነው የሚለው ከዚህ በፊት በተወሰነ መልኩ ነግሬያችኋለሁ። ልብ የሚባለው አይምሮ ነው ብያችኋለሁ። ሀሳብ፣ አስተውሎት ልብ ይባላል። እስትንፋስ የምንለው የምንተነፍሰው ወይም ሕይወት የሚባለው ያው ሰው የሚተነፍሰው በሕይወት እስካለ ድረስ ስለሆነ፣ ቃል ወይም ንባብ የሚባለው ይሄ የምናገረው። እነዚህ ሶስት ነገሮች ሰው የተባለ ሁሉ ውስጥ አሉ። ማንኛውም ሰው ነጭ፣ ጥቁር፣ አፍሪካዊ፣ አሜሪካዊ ምናምን ብትሉ ማንኛውም ሰው ውስጥ አለ። ይሄ ሕፃን ልጅ ውስጥ አለ፣ ሴት ላይ አለ፣ ወንድ ላይ አለ፣ ጥቁር ሰው ላይ አለ፣ ቀይ ሰው ላይ አለ፣ ማንኛውም ሰው ላይ አለ። ንግግር የምንለው፣ መተንፈስ የምንለው እና የለባዊነት የምንለው ማስተዋል የሚባለው ሁሉም ላይ አለ። በዚህ አንለይም። በመናገር ማንም ሰው ይናገር፣ ቃል ማንም ሰው አለ። ልብ ወይም አይምሮ፣ አንጎል ማንም ሰው አለ። ሕይወት ማንም ሰው አለ። እነዚህ ሶስት ነገሮች የሉም። ምን ማለት ነው? በሌላ አባባል ይሄ ሃይማኖት ይባላል ብያቸዋለሁ። የተሰጠ ነው የምንለው ለዚህ ነው። ልብ ምንድን ነው? ከዚህ ጋር ምን ያገናኘዋል ቢባል ልብ አብ ነው ብያቸዋለሁ። ወልድ ቃል ነው ብያቸዋለሁ። እስትንፋስ መንፈስ ቅዱስ ነው ብያቸዋለሁ። እስኪ አብ ምንድን ነው? አብ ልብ ነው። ልድገምላችሁና እናንተ ትሉታላችሁ። አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ እስትንፋስ ነው። እስኪ አብ ምንድን ነው አልኳችሁ? ልብ ነው። ወልድ ምንድን ነው? ቃል ነው። መንፈስ ቅዱስ ምንድን ነው? እስትንፋስ ነው። ድገሙት። አብ ምንድን ነው? አይሰማኝም ድምጻችሁ። አብ ምንድን ነው? ልብ ነው። ወልድ ምንድን ነው? ቃል ነው። መንፈስ ቅዱስ ምንድን ነው? እስትንፋስ ነው። ከዚህ በፊት ልገልጥላችሁ እንደሞከርኩት ምን አይነት ልብ፣ ምን አይነት ቃል፣ ምን አይነት እስትንፋስ? አሁን የኛ ልብ የምንለው ይሄ ማስተዋል የምንለው ሀሳብ ሀሳብ ብላችሁ ውሰዱት። ሀሳብ አካል የለውም፣ ግዘፍ የለውም፣ አይያዝም፣ አይጨበጥም፣ አይዳሰስም፣ አካል የለውም። ሀሳብ የሚባለው እሱ ነው። ልብ የምንለው። ቃል የምንለው የሚያዝ አለ፣ የሚዳሰስ አለ። እኔ አሁን ተናገርኩኝ፣ የተናገርኩትን ቃል ልትይዙት ብትሞክሩ አትይዙት። Just wave ነው ብያችኋለሁ። ሞገድ የሆነ particle ኦችን እየገፋ የሚወጣ energy ነው። እናንተ ጆሮ የሚደርሰው የሆነ የአየር ሞለኪውሎችን እነሱን እያንቀሳቀሰ wave እየሰራ propagate እያደረገ እናንተ ጆሮ ይገባል energy። ስለዚህ አትጨብጡት። ቃል የሚባለው እሱ ነው። እስትንፋስ የሚባለው ወይም ሕይወት የሚባለው የሚጨበጥ አለ፣ የሚዳሰስ አለ፣ አያዝም፣ አካል አለ። አብ ወልድ መንፈስ ቅዱስ ጋር ስንመጣ አብ ልብ ነው ስንል ምን ማለታችን ነው? አካላዊ ልብ ማለታችን ነው። ወልድ ቃል ነው ማለታችን አካላዊ ቃል ማለታችን ነው። መንፈስ ቅዱስ እስትንፋስ ወይም ሕይወት ነው ማለታችን አካላዊ እስትንፋስ፣ አካላዊ ሕይወት ማለት ምን ማለት ነው? አካል ያለው፣ እጅ ያለው፣ እግር ያለው፣ ዓይን ያለው ማለት ነው። አይያዝም፣ አይጨበጥም፣ አይዳሰስም፣ ረቂቅ ነው፣ ግን አካል አለው። በጣም ያው ከባዱ ትምህርት ይሄ ነው። በነገራችን ላይ በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያው ምን ነበረ ይላል? በመጀመሪያ ምን ነበረ ይላል? ቃል ነበረ ይላል። ያ ቃል ምን አይነት ነው? ይሄ የምናገረው አይነት ቃል አለ። ሊቃውንቱ በሶስት የሚያስቀምጧቸው የቃላት አይነት አለ። ዝርዋን ቃላት የሚባሉ ፖርፎሪኮን፣ አትረጋውን የሚባሉ ቃላት አሉ። አትሪኮን፣ ፖርፎሪኮን፣ አትረጋውን የሚባሉ የእንስሳት ቃላት፣ የመላእክት ቃላት፣ የሰዎች ቃላት እና ነቢያት ትንቢት የተናገሩባቸው ቃላት አሉ። እነዚህ ዝርዋን፣ ዝርዋን ማለት ብትኖች ናቸው። ከተናገራችኋቸው በኋላ አታገኟቸው፣ አይያዙም፣ አይጨበጡም። Word is not like a sparrow ይላሉ ፈረንጆቹ። ቃል እንደ ወፍ አይደለም። ዩ ካንት ካች ኢት ወይም ኢት ፍላይስ አውት ይላሉ። ከበረረ በኋላ ልትይዘው አትችልም። ወፍን ከበረረ በኋላ በሆነ ነገር አጥምደህ መልሰህ ልትይዘው ትችላለህ። ግን ቃልን ግን ከበረረ በኋላ አትይዘው። ወፍ አይደለም፣ አያዝም። ቃል ማለት ዝርው ማለት ነው፣ ብትን። እነዚህ ዝርዋን ቃላት ይባላሉ። ወልድን ግን ቃል ስንለው ዝርው ቃል ሳይሆን አካላዊ ቃል። አካላዊ ማለት ምን ማለት ነው? አካል ያለው ቃል። ምን አይነት አካል? እጅ ያለው፣ እግር ያለው፣ ዓይን ያለው። ምን አይነት ዓይን? ምን አይነት እጅ? በጣም ከባድ ይሄን ማብራራት ነው። እጅ አለው፣ እግር አለው፣ ዓይን አለው ከተባለ እንደ ሰው ነው ማለት ነውን የሚለው ጥያቄ ሲነሳ ያን ጊዜ ነው። ሁሉም ቦታ እጁ አለ፣ ሁሉም ቦታ ዓይኑ አለ፣ ሁሉም ቦታ እግሩ አለ። አትይዙትም፣ አትጨብጡትም። ሁሉም ቦታ። አሁን ተመልከቱ፣ ምልአቱን ተመልከቱ። ለምሳሌ የኔ እጅ እዚህ አትሮንስ ላይ ብቻ ነው ያለው። የኔን እጅ ሌላ ቦታ ብትፈልጉት አታገኙትም። የኔ እግር የቆመው እዚህ ቦታ ብቻ ነው። ሌላ ቦታ የኔ እግር አይገኝም። የኔ አካል ያለው እዚህ ብቻ ነው። ሌላ ቦታ አይገኝም። እናንተም እዚህ ናችሁ፣ በቃ ሌላ ቦታ አትገኙ። የወልድ የአካላዊ ቃል ወልድ አካል ግን በሁሉም ቦታ ሙሉ ነው። በሁሉም ቦታ ሙሉ ነው ማለት ዓይኑ የሆነ ቦታ ሆኖ እዛ እግሩ የለም ማለት አይደለም። እሱ ባወቀ ዓይኑም እጁም እግሩም ሌላው አካል በሁሉም ቦታ። 318ቱ ሊቃውንት እንዲህ ይገልጣሉ። ወንሕነ ነአምን ለእግዚአብሔር ከመ ቦ አዕይንት ወአእዛን ወኵሎንሂ አካላት እለ ተርፈ። ለእግዚአብሔር ዓይን እንዳለው፣ ጆሮ እንዳለው፣ እግር እንዳለው፣ ሌሎችም አካላት እንዳሉት እናምናለን ይሉና ነገር ግን አካሉ እዚህ ያለ እዛ የለም አይባልም። በሁሉም ቦታ ሙሉ ነው። በጣም ደግሞ የሚገርማችሁ የአብ አካል፣ የወልድ አካል፣ የመንፈስ ቅዱስ አካል። አሁን ምስጢረ ሥላሴን ስንማር አንዱ ከምንማረው ሥላሴ በስም በግብር በአካል ሶስት ናቸው ይላል። በስም አብ፣ ወልድ፣ መንፈስ ቅዱስ። በአካል ሶስት ስንል አብ የራሱ አካል አለው፣ የራሱ መልክ አለው፣ የራሱ ገጽ አለው። ወልድ የራሱ አካል አለው፣ የራሱ ገጽ አለው፣ የራሱ መልክ አለው። መንፈስ ቅዱስም የራሱ አካል አለው፣ የራሱ ገጽ አለው፣ የራሱ መልክ አለው። ሙሉ አካል አለው። በሁሉም ቦታ ሙሉ የሆነ አብ የያዘውን ቦታ ወልድ ይዞታል። በጣም ቢገርማችሁ ይሄ ነው። አብ የያዘውን ቦታ ወልድ ይዞታል። ወልድ የያዘውን ቦታ መንፈስ ቅዱስ ይዞታል። መንፈስ ቅዱስ የያዘውን ቦታ አብም ወልድም ይዘውታል። ሁሉም የያዙትን ቦታ ሁሉም ይዘውታል። ምን ማለት ነው? አብ የሚገኝበት ቦታ ወልድ ይገኛል። አብ የሚገኝበት ወልድ የማይገኝበት ቦታ የለም። ወልድ የሚገኝበት አብና መንፈስ ቅዱስ የማይገኙበት ቦታ የለም። መንፈስ ቅዱስ የሚገኝበት አብና ወልድ የማይገኙበት ቦታ የለም። ሁሉም በሁሉ አለ። አይገፋፉም ወይ? አይገፋፉም ወይ? ለምሳሌ እኔ የቆምኩበት ቦታ ማንም ሰው መቆም አይችልም፣ ፍርጥ ቢል። እኔ ካለቀቅኩት እናንተ የተቀመጣችሁበት ወንበር ላይ እናንተ እያላችሁ ማንም ሰው መቀመጥ አይችልም። ይዛችኋል። ለምን? ቁስ ነን እኛ። Matter is anything that has mass and occupies space የሚባለው ነው። ቁስ የሚባለው ማንኛውም መጠነ ግዝፈት ያለው ቦታ የሚይዝ በሙሉ ምን ይባላል? Matter ወይም ቁስ ይባላል። ተመልከቱ። እንዲህ ከሆነ የአብ አካል፣ የወልድ አካል፣ የመንፈስ ቅዱስ አካል በቁስነት የሚተነተን አይደለም። ቁስ ማለት ማለት ነው mass ነው። ቁስ ማለት ማለት ነው volume ማለት ነው። ቁስ ማለት ማለት ነው density። የአብ አካል፣ የወልድ አካል፣ የመንፈስ ቅዱስ አካል mass የሚለካለት አይደለም። Volume የሚነገርለት አይደለም። Density የሚወራለት አይደለም። አይለካም። ረቂቅ የምንለው ለዚህ ነው። ስለዚህ የአብ አካል፣ የወልድ አካል፣ የመንፈስ ቅዱስ አካል ሁሉን ቦታ ይዟል። ሁሉም በሁሉ። አብ አካላዊ ልብ፣ ወልድ አካላዊ ቃል፣ መንፈስ ቅዱስ አካላዊ እስትንፋስ ወይም አካላዊ ሕይወት ተብሎ የሚገለጠው ይሄ ነው። እንዲህ ከሆነ አብ በልብ ከተመሰለ፣ ወልድ በቃል ከተመሰለ፣ ቃል ነው ከተባለ፣ መንፈስ ቅዱስ በእስትንፋስነት ከተመሰለ እኛ ውስጥ ልብ አለ፣ እኛ ውስጥ ቃል አለ፣ እኛ ውስጥ ሕይወት አለ። ስለዚህ በሌላ አባባል ምን ማለት ነው? የአብ ምሳሌነት እኔ ውስጥ አለ። የወልድ ምሳሌነት እኔ ውስጥ አለ። የመንፈስ ቅዱስ ምሳሌነት እኔ ውስጥ አለ። ምን ማለት ነው? ሃይማኖት እኔ ውስጥ አለ። ሃይማኖት ይባላል። ሃይማኖት ማንም ሰው ውስጥ ይኸው ማርቲን ሉተር ብላችሁ ብትጠሩት የፕሮቴስታንቲዝም መስራች፣ የካቶሊኮችን መስራች ወይም ምንም እምነት የሚባል ነገር የለም የሚሉ ሰዎችን ጨምሮ ሎቱ ስብሐት ለአምላካችን ክብር ይግባውና እግዚአብሔር ሞቷል ብለው የተናገሩ የነ ፍሬድሪክ ኒቼ ሰውነት ሳይቀር ሃይማኖት አለው። ሃይማኖተኞች ናቸው። ሃይማኖት አላቸው። ግን ምን አድርገዋል? እነሱ የመምረጥ ነፃነታቸውን ተጠቅመው እምነት አልባ ሆነዋል። ሃይማኖት አልባ አይደለም የሆኑት፣ እምነት አልባ። እንመጣበታለን። እምነት ማለት ማለት ነው ሃይማኖት አልባ መሆን ሳይሆን እምነት አልባ። ለምንድን ነው ሃይማኖት አልባ ያልሆኑ? ሃይማኖት በተፈጥሮ የተሰጠ ነው። ልብ ካለው፣ ቃል ካለው፣ እስትንፋስ ካለው ሃይማኖት ውስጡ ታትሟል። ልብ እስካለው፣ ቃል እስካለው፣ ሕይወት እስትንፋስ እስካለው ድረስ ሃይማኖት አለ። ታዲያ ምንድን ነው የሌለው? እምነት። እምነት የሌለው ምንድን ነው? ይህንን ሃይማኖት እውነት ነው ብለው አልተቀበሉትም። አለመቀበል እምነት አልባነት ይባላል። ሃይማኖት የተመሰረተ አይደለም። ሃይማኖት ሰዎች ያመጡት አይደለም። ሃይማኖት የተሰጠ ነው። ሃይማኖት ተፈጥሯችን ነው። እናንተ ብታምኑ ባታምኑ፣ እኔ ባምን ባላምን፣ ዓለም በሙሉ ቢክድ፣ ዓለም በሙሉ እምነት አልባ ቢሆን ሃይማኖት ግን አለ። ይህን ማመን ያስፈልጋል። የትኛው ሃይማኖት? ኦርቶዶክስ የሚል ሃይማኖት። ኦርቶዶክስ ማለት ማለት ነው ትክክለኛ መንገድ፣ ትክክለኛ አስተምህሮ፣ ትክክለኛ አምልኮ ብለን የምንጠራው ሃይማኖት ከየት የሚጀምር? ከመላእክት የሚጀምር፣ ከመላእክት ልቡና፣ ከመላእክት ቃል፣ ከመላእክት ሕያውነት የሚጀምር። እንዴት? መልአኩ ቅዱስ ገብርኤል በያለንበት እንጽና ብሎ ሲጀምር ኦርቶዶክስ የሚለው ስም የሚጀምርበት ሃይማኖት እሱ ነው። እሱ ነው ሃይማኖት ነው። ያ በጥንት የነበረ ነው፣ ቀድሞ የነበረ ነው፣ ሰዎች የመሰረቱት አይደለም። ክርስቶስ ሲመጣ ይሄን ገለጠው ነው፣ ይሄን አረጋገጠው ነው እንጂ መሰረተው አይደለም የምንለው። ይሄን ገለጠው፣ በምስጢረ ሥጋዌ ገለጠው። ወደፊት እንመለከተዋለን። እንዲህ ይላሉ ሊቃውንቱ፣ ህየንተ ልብ ዘዝየ ነአምሮ ለአብ ከመ ልብ ውእቱ ወህየንተ ቃል ዘዝየ ነአምሮ ለወልድ።